On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። በጣም ለመስማት የሚጓጉ የዝውውር መረጃዎች ደግሞ አሉ። እነዛን መረጃዎች ወደ አድማጮቻችን እናድረስ። በማንቸስተር ዩናይትድ ቤት አንዱ የማለዳው ትልቁ ወሬ ተወስኗል የሚል ነው። የተወሰነው ውሳኔ የቤንጃሚን ሼሽኮ ዝውውር እየተጠናቀቀ ስለሆነ ነገ ማንቸስተር ዩናይትድ ከዴቪድ ዴህያ ቡድን ከፊዮረንቲና ጋር ጨዋታ አለው። እዛ ላይ ዴቪድ ደሃያን ለአገልግሎት እናመሰግናለን ይሉታል። ያኔ በቅጡ አልተሰነባበቱም። አሁን ነገ በጨዋታ ኦልትራፎርድ ላይ ሲደረግ ግን ይሄንን ክብር ይሰጡታል ተብሏል። እሱም በቪዲዮ ብሩኖ ፈርናንዴዝን በቪዲዮ እያወሩ ነው። አይተሽው ከሆነ አላውቅም። አገባባሃለሁ፣ አከብረሃለሁ፣ ግን ነገ አገባባሃለሁ አለው። በጭራሽ አንድ ነገር ምነግርህ አታገባብኝም አለ ደግሞ ዴቪድ ዴህያ። እና እሱ ቤተሰቦቹ "Thank you for your service" ይባላሉ። በዛው ቀን ማንቸስተር ዩናይትድ ቤንጃሚን ሼሽኮን ደግሞ ያስተዋውቃል ተብሎ ነው የሚጠበቀው። ለዚህ ነው ዛሬ ሕክምና ምርመራ የሚደረገው፣ ወረቀት ላይ የሚፈረሙ ነገሮች እንዲፈረሙ የሚጠበቀው። ስለዚህ ማን ዩናይትድ ከፊዮረንቲና በሚያደርጉት ጨዋታ ላይ ቤንጃሚን ሼሽኮ ወደ ሜዳ ገብቶ እንዲተዋወቅ የተያዘ እቅድ አለ ልልሽ ፈልጌ ነው። ይህንን እያልን ግን at the same time ማንሳት ያለብን የሚመስለኝ ነገር የማንቸስተር ዩናይትድ የራስመስ ሆይሉንድን ጉዳይ በተመለከተ ውሳኔ ማሳለፍ ነው። ራስመስ ሆይሉንድ ከማንቸስተር ዩናይትድ ጋር ሊለያይ ነው። በቃ ይሄንን ልጅ ግን እኔ የወደድኩላቸው ውሳኔያቸውን በውሰት ለመስጠት ነው ፍላጎታቸው፣ የውሰት እና ይህንን ተጫዋች ለመዋስ ኤሲ ሚላን በጣም ከፍተኛ የሆነ ፍላጎት አሳይቷል። ኤሲ ሚላን ራስመስ ሆይሉንድን የመዋስ ፍላጎቱ ጠንካራ ነው ተብሏል። ስለዚህ ለማሲሚላኖ አሌግሪ አዲስ ቡድን ለመገንባት፣ የተሻለ ቡድንና ስብስብ ለማቅረብ ከፍተኛ ጥረት እያደረጉ የሚገኙ የጣሊያን ክለቦችም በዚህ ተጫዋች ላይ ፍላጎት አላቸው ነው። ራስመስ ሆይሉንድን በመሸኘቱ ማንቸስተር ዩናይትድ ይጠቀማል ወይ? ትንሽ ሀሳብ እንለዋወጥበትና ወደ ሌላኛው ዝውውር ደግሞ እንሄዳለን።
አሁን በዚህ በራስመስ ሆይሉንድ ጉዳይ ላይ የተለያየ አቋምና የተለያየ አስተያየት ያላቸው ሰዎች እንዳሉ ነው ምረዳው እኔ። እኛም ከዚህ በፊት ስናቀርበው ነበር። ብቻ በሁለት የተከፈለ ነው። አንደኛው ራስመስ ሆይሉንድ ምንም የመሻሻል ፍንጭ እየሰጠን አይደለም። ብዙ ጊዜና እድል ተሰጥቶታል በፕሪሚየር ሊጉ ከማንቸስተር ዩናይትድ ጋራ። ስለዚህ ያንን መጠቀም አልቻለም እና ከማንቸስተር ዩናይትድ ጋር መለያየቱ ነው በጣም ጥሩ ብለው የሚናገሩ ብዙ ሰዎች አሉ። በቁጥርም ትንሽ የሚባሉ አይደሉም። አንደኛው ይሄ ነው። በሌላ መንገድ ደግሞ ራስመስ ሆጅሉንድ በተለይ አሁን የሚመጣው የውድድር ዓመትን በተመለከተ የሚሰማው ስሜት፣ የሚናገረው ነገር እና ራሱን ለማሳየት ቆርጦ የተነሳበት መንገድ የሆነ ነገር ከሱ እንድንጠብቅ አድርጎናል ብለው አስተያየት የሚሰጡ ሰዎች አሉ። ስለዚህ ማንቸስተር ዩናይትድ ቢያቆየው ጥሩ ነው የሚልም ሀሳብ ነበር። ግን ይሄ ሀሳብ ቤንጃሚን ሼሽኮ ሳይፈርም በፊት የሚሰጥ ነው። ምክንያቱም ቤንጃሚን ሼሽኮ ከፈረመ ማንቸስተር ዩናይትድ ራስመስ ሆጅሉንድን ለሌላ ክለብ መስጠትና ተጨማሪ ገንዘቦችን ማግኘት የሚችልበትን እድል ማመቻቸት ይኖርበታል የሚል ሀሳብ ስለሚሰጥ ማለት ነው። አሁን ቤንጃሚን ሼሽኮ ያው የማንቸስተር ዩናይትድ ተጫዋች ሆኗል። ስለዚህ የራስመስ ሆጅሉንድን ጉዳይ ደግሞ መላ ማለት አለበት፣ የሆነ ነገር ማድረግ አለበት። እንደገና ከዛም ዝውውር የሚገኙ ገንዘቦችም ካሉ ያ ገንዘብ ለማንቸስተር ዩናይትድ የበለጠ ጥቅም ይሰጠዋል አንድ እሱ ነው። ሁለት፣ ለራሱ ለራስመስ ሆጅሉንድም ቢሆን በጣም ጥሩ ነው ብዬ ነው ማስበው ወደ ሌላ ክለብ መሄዱ። ምክንያቱም ቤንጃሚን ሼሽኮ ካለ እሱን አስቀምጦ እንደገና ራስመስ ሆጅሉንድን አሞሪም በየጊዜው ይጠቀምበታል ማለት የሚቻል አይመስለኝም። የመጫወት እድሉ በጣም እየሳሳ ነው የሚሄደው። በዛ ላይ ማንቸስተር ዩናይትድ የሚያደርጋቸው ጨዋታዎች በሳምንት ውስጥ በጣም ውስን ናቸው። በሚቀጥለው የውድድር ዓመት በዚህኛው ጨዋታ ራስመስ ሆጅሉንድ እድል ይሰጠዋል፣ በሚቀጥለው ሼሽኮ ምናምን እያልክ ተደራራቢ ጨዋታዎች የሌሉበት የውድድር ዓመት ስለሆነ ማንቸስተር ዩናይትድ የሚያሳልፈው ያንን እድል፣ የመሰለፍ እድልን በብዛት መጠበቅ የሚችል አይመስለኝም ራስመስ ሆጅሉንድ። ስለዚህ ለማንቸስተር ዩናይትድም እንደዚሁም ደግሞ ለተጫዋቹም ቢሆን ወደ ሌላ ክለብ መሄዱ በጣም አሪፍ ነው ብዬ ነው ማስበው። ምናልባት እዛ ሄዶ የሚያሳየው ነገር እንዴት ይሆናል የሚለውን እንጠብቃለን። እንደነ አንቶኒ ያስደንቀናል ወይ እና እንደገና ማንቸስተር ዩናይትድ በውሰት መስጠቱ ልክ ነው ብለን እንድናስብ ያደርገናል። አንድ እሱ ነው። ሁለተኛ ግን ካልሆነም ደግሞ risks የለውም ወይ ብዬ አንዳንዴ አስባለሁ። ለምሳሌ አሁን እነ አንቶኒን እነ ሳንቾን በውሰት ነው የሰጠው። በውሰት ከሰጠ በኋላ አሁን ሊሸጥ ቢፈልግ እያጋጠመው ያለውን ነገር አይተናል እና ይሄ አይነት ሁኔታም ደግሞ ሊያጋጥም ይችላል ብዬ ነው የምሰጋው።
የነ አንቶኒ የነ ጄደን ሳንቾ ጉዳይ አለመግባባት በውስጡ ስላለ ነው። ባለመግባባት ውስጥ advantage መውሰድ የሚፈልጉ ሌሎች ክለቦች ናቸው ሽኝታቸውን ቀልጣፋ ያላደረጉት። እንዳይቀለው ማንቸስተር ዩናይትድን የሰሩት እነዛ ክለቦች ናቸው። ማን ዩናይትድ እኮ statement እስኪያወጣ ድረስ ተገደደ። ቀን ጠብቄ ዝቅ ባለ ዋጋ አገኛቸዋለሁ ብላችሁ እንዳታስቡ አላለም አሞሪም? ብሏል እኮ።
ብሏል። በኋላ ደግሞ ቀነስኩኝ ዋጋ ብሏል።
እኮ የቀነሰበት ምክንያት አለ። ከዛም በላይ ግን የሚጠብቁ እኮ አሉ። ከዛም በታች እንደገና drop እንዲያደርግ ለምሳሌ ዩቬንቱስ ጄደን ሳንቾን ካለ ቆይቷል። ጄደን ሳንቾ እና ማንቸስተር ዩናይትድ አንዱ መውጣት እፈልጋለሁ ብሏል፣ አንዱ ከኔ ጋር እንድትቀጥል አልፈልግም ብሏል። ስለዚህ ዩቬንቱስ እስከ መጨረሻ ድረስ 25 ሚሊዮን ሲባል የነበረውን 17 ሲል፣ 12 ሲል፣ ምን ሲል በጣም እንትናል። ስለዚህ ማንቸስተር ዩናይትድ ምን አለ? No፣ እነዚህን ተጫዋቾች አሁን ከኔ ጋር ባይለማመዱም ግን የኔ ናቸው አለ። ዩ ካን ጌት ዘም ፎር ቺፕ አለ። በጭራሽ አትችሉም አለ። በርካሽ አታገኟቸው ምናምን ብሎ መግለጫ የሰጠበት ማለት ነው። ራስመስ ሆይሉንድ ግን በዚህ አይነት commitment፣ በዚህ አይነት still የማንቸስተር ዩናይትድ ተጫዋች ሆኖ የመቀጠል ጠንካራ ፍላጎት እያለው ማን ዩናይትድ ይሄ ልጅ በሴሪኤው ተመልሶ ሄዶ እዛ outshine ካደረገ ፈላጊ ያጣል ብዬ አላስብም። እውነት ለመናገር ግን ማንቸስተር ዩናይትድስ ቢሆን መሸጥ ይፈልጋል ወይ? የመሸጥ option አሁንስ አለ አይደል ወይ የሚለውን ነገር ደግሞ አብሮ ማሰብ የሚያስፈልግ ይመስለኛል። ግን ለሁለቱም ያዋጣል ያልሽውን ግን ሙሉ በሙሉ ነው የምወስደው እኔ። ምክንያቱም ራስመስ ሆይሉንም ይህንን የውድድር ዓመት የበለጠ ራሱን ለመግለጥ አለፍቶበታል pre-season ላይ። ስለዚህ ይህንን የለፋበትን ነገር 2025/26 ላይ በውሰት ወደሚሰጠው ክለብም ከሄደ በኋላ የሚችለውን ነገር ማድረግ ላይ ቢጎብዝ ነው ለሱ personally የሚጠቅመው ብዬ የማስበው። እንደገና ደግሞ የማንቸስተር ዩናይትድ በፕሪሚየር ሊግ ካራባኦ ካፕ እና ኤፍኤ ካፕ ብቻ የሚወዳደር፣ almost በሳምንት አንድ ጊዜ ብቻ ጉዳይ የሚኖረው ክለብ ሆኖ squad ኡ ቢሰፋ አሞሪምም አልፈልግም ብሏል። አሁንም ባለው የተጫዋቾች ስብስብ የቦታ ሽሚያ አለ። ስለዚህ competition በጣም high ነው። በጣም ከፍተኛ ፉክክር ይኖራል በተጫዋቾች መካከል ለመሰለፍ፣ በየሳምንቱ አንዴ በሚኖረው ጨዋታ ላይ ተመራጭ ለመሆን በጣም ከፍተኛ ፍላጎት ይኖራል፣ ከፍተኛ ፉክክር ይደረጋል ብሎ ነው የሚያስቀምጠው። እዛ ውስጥ መግባት ለምን ትፈልጊያለሽ? ያውም ሼሽኮን በዚህን ያህል ዋጋ ካስፈረሙት በኋላ፣ ያውም አንቺ ባለፈው የውድድር ዓመት አራት ጎል ብቻ አግብተሽ እንደ መብት የምትጠይቂው ነገር አይደለም። ስለዚህ ለዩናይትድም ትርፍ ስለሆነ ለራስመስ ሆይሉንም እድል የሚሆነው ወደ ሌላ ቦታ ሄዶ ራሱን የበለጠ ለማሳየት ቢሞክር ነው። እዚህ ውስጥ ግን ማንቸስተር ዩናይትድን የሚጠቅመው ነገር ምንድን ነው ብትይኝ የደሞዝ ወጪ እንደገና ይቀንሳል። ይሄ ቀላል አይደለም። የማንቸስተር ዩናይትድ የደሞዝ ወጪ በማርከስ ራሽፎርድ መሄድ ቀንሷል። አሁን ደግሞ ይሄንንም ልጅ በመሸኘት ይቀንሳል። ስለዚህ እነ አሌሃንድሮ ጋርናቾ፣ እነ ታይሬል ማላሲያ፣ እነ አንቶኒ፣ እነ ጄደን ሳንቾ ከክለቡ የደሞዝ ክፍያ ዝርዝር ውስጥ በወጡ ቁጥር አዲስ ተጫዋች ስታስፈርሚ እኮ ለዝውውር ከምትከፊው ባላነሰ የሚያስጨንቅና የሚያሳስበው ለሚመጣው ተጫዋች የሚኖረው የደሞዝ demand እኔ ማድረግ የምችለው ነው ወይ፣ ይፈትነኝ ይሆናል ወይ፣ no የደሞዝ structure ን ያበላሽብኛል ምናምን ብለው እኮ ይጨነቃሉ እኮ። እንደነዚህ ያሉ ጭንቀቶች ለምንድን ነው የሚመጡት ያልሽ እንደሆነ ከፍተኛ ደሞዝ የመክፈል ባህሪና ልማድ ከመኖር ነው የሚመጣው እና ቀላል አይደለም።
ልል ፈልጌ ነው። በቀደም ስናስረዳ የነበረው ማንቸስተር ዩናይትድ ገንዘብ የለውም ሲባል አልነበረ እንዴ ሲባል፣ አንዱ ዩናይትድን የጠቀመው ነገር ከእንደነ አልቫሮ ካሬራስ አይነት ተጫዋቾች ዝውውር ወደፊት ስትሸጧቸው ታመጣላችሁ ያለው ገንዘብን እኮ ለቃቅሞ ነው፣ ረድቶታል። በቃ ኤላንጋ
ትንንሽ ገንዘብ ይመስላል ስታየው፣ ግን ከየቦታው ሲመጣ
በዚህ መንገድ 15 ሚሊዮን አግኝቷል። ከማነው ከማርከስ ራሽፎርድ ደሞዝ መቅረት 17 ሚሊዮን ፓውንድ አካባቢ አድኗል። እንደገና ከቼልሲ ከጄደን ሳንቾ በቋሚነት ቼልሲን አለመቀላቀል 5 ሚሊዮን ወስዷል። እነዚህ እነዚህ ጉልበት ሰጥተውታል ማንቸስተር ዩናይትድን ብሎ እኮ ሲናገር ነበር ኬረን ማጓየር የሚባል የእግር ኳስ የፋይናንስ expert ማለት ነው። እና ይሄ ቀላል ነገር አይደለም ነው። ስለዚህ ለማን ዩናይትድ ትልቅ advantage ነው። Surplus ነው። በቃ ይሄ ልጅ አሁን ትርፍ ነው ለፍላጎቱ። ራስመስ ሆይሉንድ እንዲቀጥል ይፈለግ የነበረው ቤንጃሚን ሼሽኮ ነው። የማያገኝ ከሆነ ማንቸስተር ዩናይትድ more priority ለነ ባሌባ ቢሰጥ የተሻለ ይሆናል። ያለው limited የሆነ resource ስለሆነ እዛ ላይ የበለጠ ትኩረት ቢያደርግ ይሻላል። አዲሱን የውድድር ዓመት በነ ራስመስ ሆይሉንድ እየታገለ ቢቀጥል ከፊት መስመር ጋር አንጻር ምናምን ነበረ። ምክንያቱም ኩኛ አለ፣ ኤምቤሞ አለ። ራስመስ ሆይሉንድ በእነዚህ ልጆች መምጣት outshine ሊያደርግ ይችላል። ለዚህ እድል መስጠት ይቻል ነበረ ምናምን ነው እንጂ ሼሽኮ ከመጣ እሱን ልጅ አቆይተሽ እንደገና እንትን የምትይበት ምንም ምክንያት የለም ለማለት ነው። ሁለተኛው የባሌባ ጉዳይ፣ ካርሎስ ባሌባ በዚህ ሰዓት ላይ በማንቸስተር ዩናይትድ ደጋፊዎች አፍ የሚመላለሰው ስም ይሄ ነው። አንድ ደስ ያለኝ፣ የእውነት ለመናገር ደስ ያለኝ ነገር የዩናይትድ ደጋፊዎች ተነቃቅተዋል። የሆነ መቆዘም አይነት፣ የበይ ተመልካች የመሆን አይነት ስሜት ነበራቸው ይመስለኛል። ምክንያቱም ቼልሲ ዝውውሩን ያቀላጠፈበት መንገድ፣ አርሰናል ዝውውሩ ላይ ተጫዋቾችን አንጋግቶ የራሱ ያደረገበትን አቅም፣ ሊቨርፑል የሚሰራውን ነገር ስታይ 2024/25 ተበላሸ። በዩናይትድ ታሪክ 15ኛ ደረጃ ተይዞ ተጠናቀቀ። ሌሎች ቁጥሮቹም ደስ አይሉ። እንዲህ ይሄ እዚህ ላይ ላያበቃ ነው ወይ የሚል ስሜት አይፈጥርብሽም? ምክንያቱም ሊቨርፑል በደንብ እየሰራ ነው። ሊቨርፑል እንደዚህ እየሰራ ለ2025/26 ብቻ ነው እንዲህ ሁጎ ኤኪቲኬ፣ ፍሎሪያን ቨርትስ ምናምን ምናምን የሚለን አይደለም። ልጆቹ እኮ ገና ነው እድሜያቸው። ገና mature ሲያደርጉ እንደገና peak time ኣቸው ይመጣል። ስለዚህ 2025 26፣ 26 27 አካባቢውን ጭምር በሌሎቹ የበለጠ መጠናከር፣ በማንቸስተር ዩናይትድ ደግሞ ለመጠናከር መቸገር፣ ይሄ ነገር ምናምን የሚል አይነት ስሜት ነበራቸው። ከዛ የኤምቤሞ አለቀ፣ ብዙም ሳይቆይ የቤንጃሚን ሼሽኮ አለቀ፣ የማቲያስ ኩኛ አጥቂው መስመር ሙሉ በሙሉ መልስ ተሰጠ። አሁን አንድ ሰው እንዳለው ምን አለ፣ አሁን ከማንቸስተር ዩናይትድ ጋር የሚጋጠሙ ክለቦች ከቤንጃሚን ሼሽኮ ከተረፍክ ኩኛ አለልህ፣ ከኩኛ ከተረፍክ ኤምቤሞ አለልህ፣ ከኤምቤሞ ብሎልህ ከተረፍክ አማድ ዲያሎ አለልህ፣ አማድ ዲያሎ ብሎልህ ከተረፍክ ብሩኖ ፈርናንዴዝ ተይ እንጂ ሜሰን ማውንት አይለቀ ምናምን እያለ ማንቸስተር ዩናይትድ የእውነት የተሻለ ጎል የማስቆጠር አቅም ባላቸው ተጫዋቾች እየተሞላ ነው። በቃ ይሄ promising ነው። ይሄ ቆንጆ ነገር ነው።
አዎ፣ እኔም የሚሰማኝ እንደዛ ነው። ማለት ከተወሰነ ጊዜ በፊት የማንቸስተር ዩናይትድ ደጋፊዎች season ኡ ሊጀምር መሆኑን ሲያውቁ የነበራቸው ስሜትና አሁን ያላቸው ስሜት ሙሉ በሙሉ የተለያየ አዎ፣ ስራ ተሰራ።
ደግሞም ይገባቸዋል።
አሁን ስታየው አዎ።
ይገባቸዋል። እኔ ምን ይሰማሃል ብትይ ሁለት ነገሮችን ብነግርሽ ደስ ይለኛል። አንድ፣ ማንቸስተር ዩናይትድን ወደ ተፎካካሪነት የመመለስ እድል ከነበረበት ይልቅ አሁን ያለው የበለጠ ሰፍቷል፣ የበለጠ ቆንጆ ሆኗል። አሪፍ ነው በጣም። የሚቀሩ ነገሮች አሉ፣ ግን አንዳንዴ ሂደትን መጠበቅ፣ process ኡን trust ማድረግ፣ ግን process ኡን trust አድርግ ብለሽ ዝም ብለሽ በቃል ሳይሆን you have to trust the process፣ ግን ይሄው ይሄንን እያረኩ ነው እያለሽ አሁን የሚታየውን አይነት ፊት መስመር ላይ ችግር አለብኝ፣ 200 ሚሊየን እና ከዛ በላይ አውጥቼ ፊት መስመሩን አድርጌያለሁ አይደል? በአንዴ ላደርገው አልችልም። መሀል ክፍሉ ላይ ክፍተት እንዳለ አውቃለሁ። ብችል አሁን አደርገዋለሁ፣ ካልቻልኩኝ ግን እመለስበታለሁ። ግብ ጠባቂ ላይ የምችለውን አደርጋለሁ፣ ግን ደግሞ እመለስበታለሁ። የሚሸኙትን እሸኛለሁ። አዲስ ቡድን፣ አዲስ face of Man United ሊሆኑ የሚችሉ ትልልቅ ተጫዋቾች ኦልድትራፎርድ ላይ ለኮከብነት ይመጣሉ። ገብቶሻል ምልሽ? ከዛ የእኔ ዕቅድ እንደነገርኳችሁ ከዚህ በፊት በ2028 ማን ዩናይትድ የእንግሊዝ ፕሪሚየር ሊግን ዋንጫ የሚያሸንፍ ቡድን እንዲሆን 2028 ላይ ይሄው ጥረት ከቀጠለ በጣም ጎብጠዋል፣ ወጪ መጥቷቸዋል።
የወጪ ፍርሃት አለባቸው፣ ለወጪ ጨዋነን ምናምን ሲሉ የነበሩት ሰዎች ይሄንን ማድረግ ከቻሉ አሁን next season ማ የበለጠ ነገር ማድረግ ይችላሉ ማለት ነው። 2028 ከመምጣቱ በፊትማ ማንቸስተር ዩናይትድን ሙሉ በሙሉ ሙሉ በሙሉ መቀየር ይችላሉ ማለት ነው። Gives you hope አይደለም፣ ሌላ እኮ ነገር አይደለም። ይህንን ያዢ በአንድ በኩል፣ በሌላ በኩል ግን የእቅዳቸውን አፈጻጸም እንዳነሳነው ሁሉ እኔ ለአንቺ ምን ስሜት እንደሚሰጠሽ ባላቅም የማንቸስተር ዩናይትድ ደጋፊ ለሆነ ሰው ግን እንዲህ ብሎ ቢረዳ በሚደግፈው ቡድን በማንቸስተር ዩናይትድ ይበልጥ proud የሚያደርግ ይመስለኛል። በማያስመርጥ ሁኔታ ውስጥ ሆነሽ መመረጥ ከባድ ነው። እውነት እንነጋገር ከተባለ ለጊዜው ማንቸስተር ዩናይትድ ቤት ውስጥ ያለ ነገር አያጓጓም። እውነት እንነጋገር ከተባለ ማንቸስተር ዩናይትድ የሚያጓጓው ገናና ታሪኩ ነው። የእሱ ነበርኩ ብለሽ የምትደሰችበት፣ የእሱ ነበርኩ ብለሽ ለልጅ ለልጅ ልጅ የምትናገሪበት አይነት ትልቅ ክለብ ነው። የማንቸስተር ዩናይትድ ተጫዋች መሆን ዛሬ የምትፈልጊው ቻምፒዮንስ ሊግ ላይ ስለሚያስገባሽ አይደለም፣ የለበትማ። ገንዘብ ብዙ ስለሚሰጥሽ አይደለም። ኒውካስል የበለጠ እየሰጠሽ ነዋ። ኒውካስል ሊሰጥሽ የማይችለውን ማንቸስተር ዩናይትድ የሚሰጥሽ የትልቅ ክለብ ተጫዋች የመሆንን እድል ግን በጣም ብርቱ ካልሆንሽ በስተቀር አትገፊውም። ተከበር ሲለው ይመስለኛል ዝም ብዬ ሳስበው። እውነት እውነቴን ነው የምነግርሽ። ክችች ነው እኮ የሚሉት እነዚህ ልጆች። አሁን ማንቸስተር ዩናይትድን እውነት እንነጋገር ካልሽ ቤንጃሚን ሼሽኮ why ለምንድን ነው ደሞዝ ቀንሶ በሉ እናንተ በእኔ ደሞዝ መቀነስ ተስማሙ ምናምን የሚሉ? የዩናይትድ ተጫዋች ለመሆን እኮ ነው። ቻምፒዮንስ ሊግ በሌለበት፣ አምና 15ኛ በተወጣበት፣ 44 ጎል ብቻ በሚያገባ ቡድን ውስጥ፣ የችግር የፈተና ወቅት ነው እየተባለ በሚጠራበት ዘመን ላይ ማንቸስተር ዩናይትድን ለመቀላቀል ይህንን ያህል ዋጋ ከከፈልሽ ክብሩ ስለገባሽ ነው፣ ሌላ ነገር አይደለም። ክብሩ ስለተረዳሽው ነው። ነገር ትላንትና ነው ምናምን በሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችን ላይ አንድ የቼልሲ ደጋፊ በመሆን social media ቤተሰብ የሚያውቀው ሰው፣ እዚህ ሀገር ያለ ሳይሆን የውጭ ሀገር እና ጥሩ ጥሩ ሀሳብ የሚሰጥ ሰው፣ ቻምፒዮንስ ሊግ የሚሰጡ፣ የቻምፒዮንስ ሊግ ውድድርን የሚሰጡ፣ ባለፈው የውድድር ዓመት top five የጨረሱ ክለቦችን እምቢ ብሎ ማንቸስተር ዩናይትድን በዚህ situation ውስጥ መቀላቀል የማንቸስተር ዩናይትድን የእንግሊዝ እግር ኳስ ትልቅ brand ነት ከማሳየት ውጭ ሌላ ምንም ትርጉም የለውም ብሎ ትዊት ያደርግ ነበረ። ትናንትና ስናነሳው ነበረ። ይሄ የታየበት፣ ይሄ የተገለጠበት አጋጣሚ መስሎ አይሰማሽም ወይ? ምክንያቱም ገንዘብም የተሻለ፣ እንደ እግር ኳስ ተጫዋች ደግሞ ቻምፒዮንስ ሊግ እንዲያልፍሽ ካለመፈለግም አንጻር ምናምን።
እንዲሁም በጣም ትልቅ ጥያቄ የተነሳው አንደኛው ነገር ቤንጃሚን ሼሽኮ የአውሮፓ ሻምፒዮንስ ሊግ ጨዋታ ላይ የመሰለፍ የመታየት ፍላጎቱ በጣም ሰፊ ነው። እኛም ስናነሳው ነበር እና ያንን ፍላጎት ባለበት ክለብ አሁን በአርቢ ላይፕዚግ ሊያገኘው አይችልም፣ ተሳታፊ ስላልሆነ ማለት ነው።
በእሱ ምክንያት እኮ ነው የሚለያዩት እኮ።
አዎ፣ የሚለያዩት በዛ
አሁን አርቢ ላይፕዚግ ቻምፒዮንስ ሊግ ላይ ቢሆን እኮ አይወጣም። እቅዳቸው እንደዛ ግን እኔም የለሁም፣ አንተ ደግሞ ቻምፒዮንስ ሊግ መወዳደር አለብህ፣ ውጣ ግድ የለም ተብለሽ ወጥተሽ ቻምፒዮንስ ሊግ የሌለበት ትገቢያለሽ።
እንደዛ ነበር። ተብሎ እንደገና ቻምፒዮንስ ሊግ የሌለበት
እንዴ? Tells you something በቃ።
ይሄ ነው በጣም ትልቅ ማሳያ የሚሆነው አንደኛው ነገር ይሄ ነው። ለማንኛውም የሕክምና ምርመራው ዛሬ ነው የሚጠበቀው የቤንጃሚን ሼሽኮ። ከዛ በኋላ ቅድም የነገርናቸው አጠቃላይ ሂደቶች ይቀጥላሉ ማለት ነው። አንድ ሌላ ቅርብ ሰዓት
ሁሉ ያነሳ ነው ግን እኮ ለባሌባ ለማውራት ነበረ።
አዎ፣ የባሌባንም እኔ እንደውም ወደ ጋርናቾ ልሄድ ነበረ። አሁን አዲስ ነገር
አለ። እስኪ አይ አስገቢው።
የጋርናቾ ጉዳይ
ተደረገ፣ ተጠናቀቀ። በስ
አይ በቃ ጋርናቾና ቼልሲ ይሄ የ personal term ኡን ተስማምተዋል የሚል መረጃ ፋብሪዚዮ ሮማኖ
term ኡን ይዞለታል። ማንቸስተር ዩናይትድ ሰሞኑን።
ይሄ አሁን
አሁን አንቺ አንድ ነገር ልጠቅሽ ሳምሪ፣ ይሄ በጣም ትልቅ ሰበር ዜና ነው። By the way በጣም ትልቅ ሰበር ዜና ነው። በቃ personal term ተስማሙ ማለት በዩናይትድ እና በቼልሲ መካከል ያን ያህል የሚያሰጋ የሚያለያይ ነገር ይኖራል ማለት አይቻልም። ይሄኛው በጣም ይፈልጋል፣ ይሄኛው ደግሞ ማስወገድ ይፈልጋል።
ስለዚህ ለማንቸስተር ዩናይትድ እና ለቼልሲ ለመስማማት ይከብዳል ተብሎ አይጠበቅም። ግን ምን ነበረ ልል የነበረው በመድኃኒዓለም?
እሺ፣ እስከምትመጣው ለማንኛውም በዚህ ሂደት ውስጥ ነው የሚገኙት። አሁን የጋርናቾ ፍላጎት ይታወቅ ነበረ፣ በፕሪሚየር ሊጉ መቆየት ነው እንጂ ቼልሲ፣ በፕሪሚየር ሊጉ ደግሞ ከሆነ ቼልሲ እንጂ ከፕሪሚየር ሊጉ ውጪ በጀርመንም በሳውዲም ራሱ ጥያቄዎች፣ በጣሊያንም ጥያቄዎች ነበሩ።
እና ቼልሲ ብቻ።
ግን ወይ ቸልሲ ነው ወይ ደግሞ ማንቸስተር ዩናይትድ እቆያለሁ የሚል አቋም ነበረው ተብሏል። አሁን የቸልሲና የጋርናቾ የግል ስምምነት ስለተከናወነ ወይም ስለተስማሙ ቀጣይ ሂደቶቹ በጣም ቀላል ነው የሚሆኑት ተብሎ ይጠበቃል እና ማንቸስተር ዩናይትድ በመግዛትም እንደገና ደግሞ ሊሸጣቸው የሚፈልጉ ተጫዋቾችን በመሸጥ ረገድም በጣም ስኬታማ ጊዜ እያሳለፈ
ከባድ ማርሽ ነው ያስገባው ማንቸስተር ዩናይትድ በዚህ ሰሞን፣ ከባድ ማርሽ ነው ያስገባው። እውነት አሀ ግር አላለብሽም?
በአንድ ላይ መጀመሪያ በጣም ቅድም እኮ ያልነው ይሄንን ነው። የውድድር አመቱ ሊጀምር መሆኑን ደጋፊዎች እንዴት በስጋት ይመለከቱት ነበረ። አሁን ደግሞ ያላቸው ስሜት ተቀየረ። ለምን? ማንቸስተር ዩናይትድ እየሰራ ያለው ስራ በጣም ስኬታማ ስለሆነ ይሄ ነው የሚታየኝ።
አዎ እኮ አሁን ባንዴ more effective ሆነ እና ይሄ ደግሞ እንትን mood changer ነው ብዬ ነው ማስበው። እኔ mood changing ነው፣ ምንም ጥያቄ የለውም። ምክንያቱም ከፍዝዝ ከማለት፣ ግራ መጋባት የሚመስል ስሜት ውስጥ ከመቆየት ሙሉ በሙሉ ትወጫለሽ። መሸኘት የምትፈልጊውን እየሸኘሽ፣ ማግኘት የምትፈልጊውን ደግሞ እያገኘሽ። አሁን ትናንትና ስናነሳ የነበረው እንግዲህ አዲሱ መረጃ አድማጮቻችን፣ ማንቸስተር ዩናይትድን እንዲለቅ የሚፈለገው አሌሃንድሮ ጋርናቾ ከቼልሲ ጋር በግል ጉዳዩ ስምምነት ላይ ደርሷል ብሎ ፋብሪዚዮ ሮማኖ ሰበር ዜና የተናገረበትን መረጃ ነው። ይህንን ካነሳም በኋላ ግን አይኸውልሽ አንድ ቡድን የራሱን ተጫዋቾች፣ የተወሰኑ ተጫዋቾች፣ የራሱን አምስት ተጫዋቾች bomb squad ካለ ከዚህ በላይ እኮ መቼ ይፈንዳ፣ ማንን ይዞ ይጥፋ ምናምን የምታውቂው ነገር የለም። Bomb squad ከሚባሉት ውስጥ አንዱ እሱ ነው።
ናቸው። እንደውም መሪው አውራው ነው።
አውራው
አዎ።
እና እንደዛ አይነት መሸኛኘት ሲሆን ለማንቸስተር ዩናይትድ ይህም ሌላ ትልቅ ድል ነው። እኔ ይኸውልሽ የመሸኛኘቱ ነገር አንድ ነገር ሆኖ ግን very important የሚሆነው ለካርሎስ ባሌባ ዝውውር ማንቸስተር ዩናይትድ የመሆን የማሳካት እድሉ ተፈርቷል። የተፈራው በሁለት ምክንያት ነው። አንደኛው ብራይተን ኤንድ ሆቭ አልቢዮን ከዚህ በኋላ በሚቀሩት ቀናት ካርሎስ ባሌባን ለማንቸስተር ዩናይትድ ሰጥቶ ምኑን ከምኑ ያደርገዋል ያንን ቦታ ለመተካት የሚል ነው። ከብራይተን ኤንድ ሆቭ አልቢዮን perspective ነው። ሁለተኛው ማንቸስተር ዩናይትድ ቤንጃሚን ሼሽኮን የራሱ ለማድረግ ከፍ ያለ ገንዘብ ስለሚያወጣ፣ የዛ commitment ኡ ስለሚገባ ከመሸጥ በፊት ከዚህ በኋላ አዲስ ተጫዋች መጨመር አይችልም ይባል ነበረ። ይሄንን ሁለት ምክንያት እየጠቀሱ በፈራ ተባ ነበር የሚነግሩን የነበረው የካርሎስ ባሌባ ማን ዩናይትድን የመቀላቀል እድል። በኋላ ምን ሆነ? አሁን እንደምትዩ personal term እየተስማሙ ነው። በኋላ ምን ሆነ? ለዚህ ተጫዋች ዝውውር ቼልሲ ለማንቸስተር ዩናይትድ የሚከፍለው ገንዘብ አለ። እንዲህ ያለው ገንዘብ ማንቸስተር ዩናይትድ ካመረረ እና አጥብቆም ከፈለገ ካርሎስ ባሌባን የራሱ ለማድረግ የሚጠቀምበት ይሆናል ማለት ነው። ሌላ ጉልበት ነው፣ ሌላ አቅም ነው ለማንቸስተር ዩናይትድ፣ ምንም ጥርጥር የለውም። ይህንን ተጫዋች ለማዘዋወር የማንቸስተር ዩናይትድ ደጋፊዎች ምን ያህል እንደሚፈልጉ ቅድም በነገርናቸው መረጃችን ላይ እንዳስቀመጥነው የ GoFundMe ሁሉ እስከ መሰብሰብ እኮ ተደረሰ። GoFundMe፣ ማንቸስተር ዩናይትድ ይህንን ልጅ ማግኘት አለበት፣ ቡድናችን ችግር አለበት፣ ችግሩን እንደዚህ እንደዚህ ተጋግዘን እንወጣዋለን፣ GoFundMe ያስፈልገናል፣ ያስፈልገናል፣ ያስፈልገናል ምናምን ብሎ ጽፎ አንድ ኢያን ነው የሚባል ሰው ነው የጀመረው። ግን ትንሽ ትንሽ ስጋት ቢጤ የሚፈጥረው ደግሞ ማንቸስተር ሲቲም ከተሸጠማ አለው ብሏል አሉ።
አዎ በጣም፣ በዛ ላይ ብራይተን አስቀመጠ የተባለው ገንዘብን በጣም ብዙ ነው። እዛ ላይ መሻሻሎች ይኖራሉ ብለን እንገምታለን። ለጊዜው ግን 105 ሚሊዮን ፓውንድ ብዙ ገንዘብ ነው።
ሚሊየን ዩሮ ወይም ብዙ ገንዘብ ነው። Expert ኦቹ የሚሉት 85 ሚሊዮን ፓውንድ አካባቢ ድረስ ልጁ ያወጣ ነው።
አዎ ያም ቢሆን ብዙ ገንዘብ ነው። ግን ማንቸስተር ዩናይትድ አንድ በቃ ማድረግ የሚፈልገው ቢያደርግም ደግሞ በቃ የመጨረሻ ያለ የሌለ ጥረቱን ተጠቅሞ ይህንን ተጫዋች ቢያስፈርመው በጣም ብዙ የማንቸስተር ዩናይትድ ደጋፊዎች የተለየ ስሜት ውስጥ ነው የሚሆኑት። ራሱ ማንቸስተር ዩናይትድም ደግሞ ያለበትን ችግር ለማቃለል በሜዳ ላይ እንቅስቃሴ በጣም ከፍተኛ ጥቅም የሚያገኝበት አይነት ተጫዋች ነው። እንዳልከው ግን ማንቸስተር ሲቲ ደግሞ አንድ ፈላጊ ክለብ ሆኖ ቀርቧል። የካርሎስ ባሌባን ዝውውር በተመለከተ እንደውም ከቀረቡት ምክንያቶች መካከል አንደኛው ማንቸስተር ሲቲ ፔፕ ጋርዲዮላ የዚህ ተጫዋች በጣም በጣም አድናቂ ነው። የልጁን አጨዋወት እንደዚሁም ደግሞ የሜዳ ላይ እንቅስቃሴውን የሚያደንቀው የሚወደው አይነት ተጫዋች ነው። ስለዚህ የመሸጥ እድል ካለው በብራይተን በኩል እኛም አንድ ፈላጊ ነን ብለው የራሳቸውን ዝግጅት ሊያደርጉ ይችላሉ ወይም ያደርጋሉ ይህንን ተጫዋች ለማስፈረም የሚል መረጃም አብሮ ተያይዞ ወጥቷል። ግን አሁን አንተ እንዳልከው የጋርናቾ መሸጥ፣ የራስመስ ሆጅሉንድ አለመኖር በማንቸስተር ዩናይትድ ቤት ውስጥ ማንቸስተር ዩናይትድን እንደገና በገንዘብ ትንሽ ጠንከር እንዲል ሊያደርገው ይችላል።
አሁን ደግሞ እንደገና የማንቸስተር ዩናይትድ ብዙ ትኩረት እኛም ብዙ አልሰጠነው ካልሆነ ብዬ የማስበው የማን ዩናይትድ ሌላ አሪፉ ነገር ለአዳዲሶቹ መጪ ተጫዋቾች እየከፈለ ያለው ሳምንታዊ ደሞዝ የማይጎዳ ነው። ማቲያስ ኩኛም ብራያን ኤምቤሞም አሁን ቤንጃሚን ሼሽኮም ውድ አይደሉም በሳምንታዊ ደሞዝ። የማርከስ ራሽፎርድ ሳምንታዊ ደሞዝ የሁለቱን ሸፍኖ ትንሽ ትርፍ አለው። ቀላል እኮ አይደለም። አሁን ያንንም ደግሞ ካዚሜሮን ካሰናበቱ ደግሞ 350 ሺህ በሳምንት ያተርፋሉ። አሁን አዳዲስ የሚመጡ ተጫዋቾች 150፣ 160 አካባቢ ነው እየተከፈላቸው ያሉት ሳምንታዊ ደሞዝ እየተስማሙ ያሉት። አሁን ቅድም እኮ ያልኩሽ ነገር ነው። እኔ ለእኔ ብቻ ነው እንደዚህ አይነት ስሜት የሚሰጠኝ አላቅም፣ ግን ኒውካስል ዩናይትድ ለአርቢ ላይፕሲች የሚከፍለው ይበልጣል። At the same time ኒውካስል ዩናይትድ ለቤንጃሚን ሼሽኮ በሳምንት ልክፈል ያለውም ይበልጣል። አይቶ አሉት፣ እንዲህ ከባድ ነው። አይቶ ዩናይትድ ይሻለናል አሉ። ይኸውልሽ ለክለቡም የሚከፍለው ይበልጣል፣ የተጫዋቹንም ደሞዝ እሱ ያቀረበው ይበልጣል። አይቶ እንዴ የሆነ የሚነግረን ነገርማ አለ። እና ኩሩ ዘንጡ ሲላችሁ ነው የዩናይትድ ደጋፊዎች ትችላላችሁ መዘነጥ ለማለት ነው። ለማንኛውም አሁንም ከስር ከስር አዳዲስ መረጃዎችን እየተከታተለን ወደ እናንተ ማድረሳችንን እንቀጥላለን። ለዚህ ነው በማንኛውም ሰዓት እንድንገናኝ ሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናላችንን subscribe አድርጉት፣ በቤተሰብነት ተቀላቀሉ የምንለው። Link ኡ ለሌሎች አጋሩና በተከታዮች ቁጥር እንድንበዛ ይህ ፕሮግራም ሸገር ስፖርት ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ የምንለው። እስካሁን ላበረታችሁን በሙሉ በጣም አድርገን እናመሰግናለን። የቻልነውን ያህል ደግሞ እናገለግላለን። ስለዚህ መብዛት ይገባናል፣ አድርጉት እንላለን። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ኢትዮጵያ ለዘለዓለም ትኖር።